የኢትዮጵያውያን 5 ሚሊዮን Coders Initiative ቴክኖሎጂ መር የሆነ የስራ ፈጠራና ዲጂታል ኢኮኖሚ ለመገንባት የሚያስችሉ እውቀቶችን ለማስገኘት የብዙዎችን በር እያንኳኳ ነው። በኢትዮ ኮደርስ ፕሮግራም የተለያዩ ስልጠናዎችን ተከታትለው የተመረቁና እየተከታተሉ የሚገኙ ሰልጣኞች እንደሚገልጹት ይህን እድል በማግኘታቸው የተወዳዳሪነት አቅማቸው እያደገ ይገኛል።
ወደ አራት የሚሆኑ ኮርሶችን ጨርሻለሁ። አምስተኛውን አሁን እየወሰድኩ ነው። Almost በቅርብ በሳምንት 2 ሳምንት ውስጥ ባለው ለመጨረስ ጥረት አድርጋለሁ። ቢያንስ በቀን አንድ ሰዓት እንኳን ብንሰጥ ብዙ ነገሮች ማግኘት እንችላለን። ዘመኑ የኮምፒውተር ነው፣ ዘመኑ የቴክኖሎጂ ነው፣ የ artificial intelligence ዘመን ስለሆነ ይህን ማዳበር ማለት የተሻለ አቅም መፍጠር፣ ከዓለም ጋር የተሻለ ነገር ማዳበር ማለት ነውና ይህን መጠቀም ለኛ እንደ ተቋምም ሆነ እንደ አጠቃላይ እንደ ሀገር ለግለሰብም ለግላችንም ቢሆን የግዴታ የሆነ ነው።
በስልጠናው ተሳታፊ የሆኑት የሕዝብ አገልግሎት ተቋማት ሙያተኞች እንደገለጹልን በስልጠናው ውስጥ የተካተቱት ፕሮግራሞች አገልግሎት አሰጣጣቸውን በተለያዩ ቴክኖሎጂዎች በመታገዝ በፍጥነትና በጥራት ለማከናወን እንደ ተጨማሪ ግብዓት እያገለገላቸው መሆኑን ይናገራሉ።
ስራህን ባጭሩ በተመጠነ ሰዓት ጥራት ባለው ሁኔታ ስራህን ማጠናቀቅ ትችላለህ። በአጭር ሰዓት የምትፈልገውን ረዥም ምናልባት ወራትም ዓመታትም ሊወስዱ የሚችሉትን በተወሰኑ ሳምንታት በተወሰኑ ቀናት ስራዎችን ታጠናቅቃለህ። ጥራቱን የጠበቀ ይሆንልሃል። የምትፈልገውን መረጃ ማግኘት ትችላለህ። ሌላ ብዙም እንዲህ document የሆነ ነገር ሳታገላብጥ ምን ሳትለፋ የምትፈልገውን ነገር እዛው ማግኘት ትችላለህ። ግን የዚህ ደግሞ እውቀቱ ሊኖርህ ይገባል። ማወቅ አለብህ፣ መማር አለብህ። ይህን ፕሮግራሙ በደንብ ማጠናቀቅ መቻል አለብህ።
ወጣቱ ጊዜውን ባልተገባ የማህበራዊ ሚዲያ አጠቃቀም ላይ ከማዋል በመቆጠብ ራሱን ለተወዳዳሪነት ብቁ ማድረግና ለእነዚህ ስልጠናዎች ትኩረት በመስጠት ተጠቃሚነቱን ማስፋት እንደሚኖርበትም ሰልጣኞች ይመክራሉ።
አሁን ዓለም ተወዳዳሪ ነው። በቴክኖሎጂ አብዛኛውን በቴክኖሎጂ የተሳሰረ ነው ስራዎች የሚሰሩት ማለት ነው። ስለዚህ እነዚህ እንትን ለማለት ደግሞ ጊዜውን devote ማድረግ አለበት ከቴክኖሎጂ ጋር ማለት ነው። እነዚህን በተሻለ ነገር መውሰድ፣ ራስን ማብቃት፣ የተለያየ ቢዝነስም ለመስራት አሁን እነዚህ እንትኖች ኮርሶቹ ይጠቅማሉ። ስለዚህ ወጣቱ ሌላ አላስፈላጊ ቦታ ላይ ከመዋል ይልቅ እነዚህ ቦታ ላይ ቢያውለው እና ራሱን ቢያበቃ የተለያየ ስራም ለመስራት ተቀጥሮም ለመስራት ሊሆን ይችላል። ፈጠራ አዳዲስ ፈጠራዎችን ሰርቶ ራሱን ለማብቃትም በኢኮኖሚ በምንም ለማብቃት ይሆናል። እዚህ ላይ የተሻለ ስራ ቢሰራ ጥሩ ነው እላለሁ።
ኢትዮ ኮደርስ በቴክኖሎጂው ዘርፍ የስራ ዕድል ፈጠራን ከማበረታታቱ በተጨማሪ የሕዝብ አገልግሎት ተቋማት ውስጥ የሚተገበሩ ቴክኖሎጂዎችን ለአገልግሎት ጥራትና ተደራሽነት ለማዋል የሚኖረው ሚና የላቀ ነው።
ቴክኖሎጂ መር የሆነ ስራ ፈጠራን ማበረታታት ነው የኛ ዓላማ። ያ ከሆነ ደግሞ እዚህ ላይ የሚታትሩ ስራን የሚፈጥሩ ግለሰቦች፣ ተቋማት ያስፈልጋሉ። Private sector ኦች በተለይ ያስፈልጋሉ። ለዚህ ግብዓት የሚሆን የሰው ኃይል በዚህ training ማፍለቅ ነው፣ ማመንጨት ነው የኛ ፍላጎት። ኢትዮ ኮደርስ ሁሉንም የማህበረሰብ ክፍል ያካትታል ብለን ገልጸነዋል እና ከዚህ መካከል የ public service ኡ ላይ ያለ የመንግስት ሰራተኛውንም ኃይል engage እንዲያደርግ አድርገነዋል። ለምንድን ነው ይሄ ያደረግነው? አገልግሎት የሚሰጡት የመንግስት ተቋማት ናቸው በአብዛኛው። ይህንን ደግሞ አገልግሎት የሚሰጡት እዛ ውስጥ ያሉ ሰራተኞች ናቸው። እነዚህ ሰራተኞች ቴክኖሎጂን የሚጠቀሙ፣ entertain የሚያደርጉ፣ የሚፈጥሩ፣ የሚያሻሽሉ መሆን አለባቸው።
ቴክኖሎጂ መር ወደ ሆነው ኢኮኖሚ የተሟላ አቅም ያለው የሰው ኃይል ይዞ ለመቅረብ የአማራ ክልል ኢኖቬሽንና ቴክኖሎጂ ቢሮ በኢትዮጵያውያን 5 ሚሊዮን Coders Initiative ከ2017 ዓ.ም ጀምሮ ለ3 ዓመታት ከ700 ሺህ በላይ ሰልጣኞችን ለማስመረቅ አቅዶ እየሰራ ሲሆን ባለፈው በጀት ዓመት ብቻ ከ180 ሺህ በላይ ሰልጣኞች ስልጠናቸውን በተሟላ ሁኔታ ፈጽመዋል።
ወደ ቴክኖሎጂ መር የሆነ ኢኮኖሚ ስለሆነ እየሄድን ያለ ነው። ይህንን compete ማድረግ የማይችል ሰራተኛ፣ ይህንን compete ማድረግ የማይችል አመራር፣ ይህንን መለማመድ የማይችል ማህበረሰብ ወደፊት አስቸጋሪ ይሆናል። ዲጂታል ኢኮኖሚው ላይ አሉታዊ ተጽዕኖ ይፈጥራል። ስለዚህ በአማራ ክልል ወደ 760 ሺህ አካባቢ፣ 767 ሺህ አካባቢ ሰልጣኞች ይጠበቃሉ በ3ቱ ዓመት። በ2017 በጀት ዓመት ግን የእነዚህ ሰልጣኞች ቁጥር 191,991፣ almost 192 ሺህ አካባቢ ይጠበቅ ነበረ። እስከ ሰኔ 19 በነበረው ሪፖርት ወደ 185 ሺህ ሰልጣኞች certified ሆነዋል።